ሰላም ፊልም ወዳዶች፣ እንዴት ናችሁልን? ዛሬም እንደተለመደው አንድ ምርጥ movie በአጭሩ ልናሳያችሁ መተናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮ ከተመቻችሁ like፣ እንዲሁም አስተያየት ካላችሁ comment section ላይ ጻፉልን። ስለምትከታተሉን ከልብ ከልብ እናመሰግናለን። ያው ለዛሬ ደግሞ ከባለፈው ቪዲዮአችን የቀጠለውን የ Money Heist ምዕራፍ 1 ክፍል 3ን ይዘንላችሁ መተናል። ከዚህ በፊት የተለቀቁትን ክፍሎች ማየት ከፈለጋችሁ ከታች description ላይ ሄዳችሁ ማግኘት ትችላላችሁ። ተመልከቷቸው። ሰናይ ጊዜ። በባለፈው ክፍል አይተን እንዳቆምነው ፕሮፌሰሩ ራኬልን ባልገመተችው መንገድ አግኝቷት ስልኩንም አውሷት ነበር ያበቃው። በዚህኛው ክፍል ቀጥሎም ራኬል በአዋሳት ስልክም አውርታ እንደጨረሰችም ስልኩን አመስግና ስትመልስ ፕሮፌሰሩ ምንም ባላወቀ እዛው ካፌ ውስጥ ያለውን ቲቪም እየጠቆማት ቲቪ ላይ እየተላለፈ ያለው የዘረፋውን መረጃ የሚናገሩት ሚዲያዎች ላይ እሷም ስላለች የዘረፋው መርማሪ እንደሆነች ይጠይቃታል። ራኬልም ለጠየቃት ጥያቄ አዎ ብላው ተነስታም ልትሄድ ስትል ውስጥ ስላሉት ዘራፊዎች የጠየቁት ጊዜ ሁሉ እንደሚሰጣቸው እንዴትስ እንደሚደራደሯቸው ሲጠይቃት እሷን በመቻኮል ብዙም ሳታወራው ነገሩን ሰዓት ሰጥተን በሰላም ለመፍታት ነው የምንሰራው ብለው ከካፌው ወጥታ ትሄዳለች። በቀጣይ ትዕይንት ቶኪዮ በትረካ መልኩ አሁን ባንክ ውስጥ ከሚባለው በላይ በጣም ብዙ የገንዘብ ኖቶችን እያተሙ መሆኑን፣ በሰዓትም እስካሁን ወደ 8 ሚሊዮን ዩሮ እያተሙ አሁን ላይ 52 ሚሊዮን ዩሮ ላይ መድረሳቸውንና ሁሉም ነገር እንዳሰቡትና እንዳቀዱት እየሄደ ቢሆንም ከትንሽ ሰዓታት በኋላ ይህ ሁሉ እርጋታ እንደሚበጠበጥ፣ ምክንያቱ ደግሞ ፍቅር እንደሆነ እየተናገረች በስተመጨረሻም ፍቅር ለታሰበው እቅድ በስህተት መንገድ እንዲጓዝ ትክክለኛው ምክንያት ነው ትላለች። ባንኩ ውስጥም ግማሾቹ ታጋቾች ስራ ላይ፣ ግማሾቹ ደግሞ መሬት ላይ ለእረፍት ተኝተው ተመልክተናቸው በርሊንም ወደ ተኛችው ሞኒካ ሄዶ ከቀሰቀሳትም በኋላ እርዳታዋን እንደሚፈልግ ነግሯት ማስክም አስደርጓት ወደ ዋናው ወንበር ካስወጧት በኋላ በድምፅ ማጉያ በወረቀት የተጻፈም ደብዳቤ አውጥተው ሁሉም እዛ ፖሊሶቹም እንዲሁም ሚዲያዎቹ እንዲሰሙ እንድታነበው ወረቀቱን ይሰጧታል። ፖሊሶቹም ቦታ ቦታቸውን ይዘው የሚሆነውን መከታተል ይጀምራሉ። ሞኒካም ስሟን ተናግራ እሷና ሌሎቹ ታጋቾች በሰላም ምንም ሳይጎዱ ውስጥ እንዳሉ እንክብካቤም እየተደረገልን ነው ትላለች። ጨምራም ታጋቾቹና ዘራፊዎቹ አንድ አይነት ልብስ ስለለበስን መለየትም ስለሚከብድ ፖሊሶች ሰብረው ገብተው መተኮስ ከጀመሩ ምስኪን ሰዎች ሊሞቱ ይችላሉ እያለች የተጻፈውንም አንብባ በሰላምም ጨርሰው ወደ ውስጥ ይመለሳሉ። ሚዲያዎችም የሰማዋትን ወሬ ይቀባበሏት ጀመር። በቀጣይ ትዕይንትም ባንክ ውስጥ ሁሉም ታጋቾች በፍርሃት ተውጠው በርሊንም ለሁሉም ምንም እንዳይፈሩና እኛ በሕይወት እስካለን ድረስ እንደምንጠብቃችሁ ቃል እንገባለንም እያላቸው ለደህናም ስራ ለመመደብ እየመረጣቸው በዛው ከመሃላቸው በሽታ ያለበትና መድኃኒት የሚፈልግ እንዳለ ይጠይቃል። ከታጋቾቹ መሃል አንድ ሁለቱ የሚያማቸውንም ተናግረው መድኃኒት ሲጠይቁ ሞኒካም ወደፊት በመውጣት ምን ያህል ቀን እንደሚቆዩ ስለማይታወቅ ከወዲሁ የጽንስ ማስወረጃ ክኒን እንደምትፈልግ ትናገራለች። በርሊንም በመቀጠል መድኃኒት የሚፈልጉትን ብቻ መርጦ ለብቻቸው ወደ ተሻለም ክፍል ሊወስዳቸው ሲል ተማሪዋ አዲሰን ስልኳን ሰጥተዋት ቅድም ሳታስበው አጉል ፎቶ ሰው ስላነሳትና ኢንተርኔት ላይ ስለፖሰተው ቤተሰቦቼ አስተማሪዎቼም ስለሚያዩት እሱን እንዳጠፋ ስልኬ ይሰጠኝ በምትልበት ሰዓት በርሊንም ያ አይሆንም፣ ግን በምትኩ በቪዲዮ መናገር የምትፈልጊውን ቀርጸሽ ታስቀምጫለሽ፣ እኛም እንልክልሻለን ይላታል። በመሀልም ያሉት ወንዶች ስለደበራችሁ ለቁፋሮም ስራ የአዲሰንን boyfriend አርቱሮን እናም አንድን ሰው ወደ ታች ወዳለም ክፍል ይዘዋቸው ይሄዳሉ። ሞስኮም እታች ለመጡት ሶስት ወንዶች አንዳቸው ለ3 ሰዓት ያህል በሚሰጣቸው ማሽን ከቆፈሩ በኋላ ለማረፍ ወደ ላይ ይወጣሉ። ቀጣይ ተረኛ ስራውን ይቀጥላል ብሎ ስራውንም ያስጀምራቸዋል። በተመሳሳይ ሰዓት ከላይ ተማሪዋ አዲሰን የተፈቀደላትን ቪዲዮ ለመቅረጽ ሪዮም ወደ ስልኮቹ ክፍል ወስዷት እሷም ስልኳን ከፍታ ቪዲዮ እየቀረጸች አሁን ላይ ደህና መሆኗን እናም ኢንተርኔት ላይ የምታዩት ፎቶ እሷ ባላሰበችው መንገድ በትምህርት ቤት ጓደኛዋ ተታላ እንደተነሳች ለመናገር እየሞከረች ከአቅሟም በላይ ሲሆን ሪዮም ለፎቶ ምንም እንዳትጨናነቂ ከጊዜ በኋላ ሁሉም ተረስቶ ደህና ትሆኛለሽ እያላት ባለበት ሰዓት ቶኪዮ ያሉበት ክፍል በር ጋር ደርሳ በቅናት መልክ በሚያወሩት ወሬ መሃል ጣልቃ ትገባለች። ሪዮም ወደ ቶኪዮ ሄዶ ስለ ራሳቸው ማውራት ጀምረው እዛው መጨቃጨቅ ይጀምራሉ። እነሱም በሚጨቃጨቁበት ሰዓት አዲሰን ሳያዩት ፎቶዋን ከኢንተርኔት ላይ ለማጥፋት የስልኳን ሚስጥር ቁጥር አስገብታ ስልኳን ታበሯለች። ወዲያው ከውጭ ያሉት ፖሊሶች ባንክ ውስጥ አንድ ስልክ እንደበራ መልእክት ይደርሳቸዋል። በፍጥነትም hack አድርገውት ወደ ስልኩ ሙሉ ለሙሉ ይገባሉ። ፖሊሶቹም በቅድሚያ ያደረጉት ውስጥ ምን እየተሰራ እንደሆነ ለማወቅ የስልኳን ካሜራውን አብርተውት ስልኩ ቪዲዮ እንዲቀርጽ ማድረግ ይጀምራሉ። ግን ሪዮ በመሃል አዲሰንን በድንገት አይቷት እየሮጠ መጥቶ ስልኳንም ነጥቋት ወርውሮ ይሰባብረዋል። ፖሊሶቹም በሰከንዳቶች ልዩነት በስልኩ የተቀረጸውን ቪዲዮ ሲያዩት ሪዮ መጥቶ ስልኩን ሲነጥቃት ደብዘዝ ቢልም ሙሉ ፊቱ ገብቶላቸው ነበር። እነሱም አንዱን ዘራፊ ማንነት በማግኘታቸው መደሳሰት ይጀምራሉ። ወደ መርማሪዋ ራኬል ጋር ስንመለስ ኮሎኔል ፕሪቶ በሚያደርገው ነገር ተበሳጭታ እንደወጣች የመመለስም ሀሳቧን ቀይራ ወደ ቤቷም ገብታ አልጋዋ ላይም ተኝታ በንጋታው ከዋናው ቢሮ ካለቋ የስልክ ጥሪም ደርሷት የተሰጣትን የመርማሪ ተልዕኮ ልትተወው መሆኑ ገርሞት 67 ታጋቾች ባሉበት እንዴት እንዲህ ታደርጊያለሽ? እኔ ከሌሎቹ መርማሪዎች በይበልጥ አንቺን ነው ማምነው ብሎ ትታው ወደ ነበረችው ስሯ አሳምኖ ይመልሳታል። በዛው ምርመራው ቦታው ላይ ከዘራፊዎቹ መሃል የአንዱ ምስል በቪዲዮ እንደተገኘ ነግሯት ስልኩን ይዘጓል። በሌላ በኩል ከታጋቾቹ መሃል አርቱሮ ወደተባለው ጀግና ለመሆን እየሞከረ ወዳለውም ሰው እንመጣና እታች ሞስኮ ጋር እንዲቆፍር ትዕዛዝ ተሰጥቶት ከተማሪውም ጋር ሆኖ ሳይታዩ የተቀመጡትን እቃዎች ሲበረብሩ ፈንጂዎች እንዲሁም የጥይት ዱቄቶች መኖራቸውን ካየ በኋላ ሞስኮም ሲመጣባቸው በጣም እንደተዳከመ እንዲሁም እንደታመመ act በማድረግ መስራት ስላቃተው ሞስኮም ከሌሎቹ ታጋቾች ጋር እንዲሆን እላይ ይልከዋል። ራኬልም የአለቋን ትዕዛዝ ከሰማች በኋላ ከቤቷን በመውጣት ቀጥታ ወደ ባንኩ ፊት ለፊት ወዳለው ምርመራ ጣቢያ ታመራለች። እዛም እንደገባች ከፕሪቶ ጋር ሰላሟን አውርዳ በድንገት ወደ ተገኘውን ቪዲዮ እንዲያሳዩአትም ጠይቃ ቪዲዮን እያቆሙ ወደኋላም ወደፊትም እያደረጉ ሲያዩት ቪዲዮ ውስጥ ሌላ መረጃ ያገኛሉ። ግድግዳ ላይ የተሰቀሉትን ስልኮች፣ ስልኮቹም እታች የተጻፉትን በማየት የሁሉም ታጋቾች ስልክ እንደሆነም ይረዳሉ። ራኬልም እነዚህን መረጃዎች ከያዘች በኋላ ፕሮፌሰሩን ለማስደንበር ቀጥታ በፊት ባወሩበት ስልክ እንዲደወልም አድርጋ እስኪያነሳው ትጠባበቋለች። ፕሮፌሰሩም ረጋ ብሎ በማንሳት ማውራት ይጀምራል። ግን እሱ ከዘረፈውና ከታጋቾቹ ወሬ ወጣ ብሎ ስለ እርስ በርስ ቢተዋወቁ እናም ጠለቅ ብሎ ከፍቅረኛዋ ጋር አልጋ ላይ አውቃ ለወንዱ ስሜት ብላ ዋሽታ እንደምታውቅ ጠይቋት በሚሰሟት ፖሊሶች ፊት ያሳቀቃታል። እሷም ለጠየቃት ጥያቄ ወደ ራሷ መለስ ብላ አዎ ዋሽቼ አውቃለሁ በምትለው ሰዓት ፕሮፌሰሩም ልክ እንደዚህ እኔንም ትላንት ዋሽሽኝ እያላት ግን አሁን ለታጋቾቹ ምግብና አንዳንድ መድኃኒቶች እንደሚያስፈልጉም ነግሯት እቃዎቹ ሲመጡ ግን ውስጥ ምንም አይነት ነገር እንዳልተደበቀ በሚያሳይ ሻንጣ መሆን አለበትም እያላት ለምን እንደደወለችለትም ይጠይቃታል። ራኬልም የደወልኩት በአስቸኳይ እጅህን እንድትሰጥ ነው፣ ምክንያቱ ደግሞ ባንክ ውስጥ ምን እያረጋችሁ እንደሆነ ቪዲዮ ደርሶናል። እናም አንዱን የእናንተንም ሰው ማንነት ደርሰንበታል። በዚሁም ከቀጠልን እያንዳንዳችሁን ዘብጥያ ነው የምናወርዳችሁ። ግን አሁን ላይ እጅህን ከሰጠ ከ16 ዓመት ፍርድ ወደ 8 ዓመት አደርግልሃለሁ፣ ካልሆነ ግን በፖሊሶች መገደል ነው ትለዋለች። የምታወራው ሁላ ውሸት የመሰለው ፕሮፌሰሩ ላለማመንም ሲሞክር ውስጥ ግድግዳ ላይ ተሰቅለው ስላሉት የታጋቾቹ 67 ስልኮች ነግራው ከዚህ በኋላ የሰጠችውን እድል እንዲያስብበት አንድ ሰዓት እንደሰጠችው ነግራው ስልኩን ጆሮ ላይ ትዘጋዋለች። ፕሮፌሰሩም በሰማው ነገር በጣም ተናዶ ባንክ ውስጥ ላለው ሁሉንም እንዲመራ ኃላፊነት ለተሰጠው በርሊንም ደውሎ ውስጥ እነሱ እጅ ያልገባም የካሜራ መቆጣጠሪያ እንደሌለ ካረጋገጠ በኋላ አንዱ ታጋች በስልክ ቀርጾ ለፖሊሶች መረጃም እንደላከ ነግሮት የዚህን ታጋች ማንነት ፈልጎ አግኝቶ አፋጣኝ እርምጃ እንዲወስድ ይነግሯል። በርሊንም ይህን በሰማ ሰዓት በፍጥነት የተባለውን ለመፈጸም ወደ ታጋቾቹን በመሄድ ሁሉንም ታጋቾች ከተቀመጡበት እንዲነሱ እየነገራቸው ከመሃላቸው አንድ ጀግና ልሁን ባይ በስልክ ቪዲዮ ቀርጾ ለፖሊስ እንደላከና አሁኑኑ ማንነቱን ተናግሮ ወደፊትም ወጥቶ የደበቀውን ስልክ እንዲሰጥ ይጠይቃቸዋል። ግን ማንም ታጋች ትንፍሽ ሳይል ይቀራል። በርሊንም እንዲህ ከሆነማ ከመሃላቸው ሰው እየመረጠ በየተራም ያረጉትን ቱታ አውልቆ ራቁታቸውን እንዲቀሩ ማድረግ ይጀምራል። ይህ ሁላ ሲሆን ሪዮ መመልከት ጨንቆት ወደ በርሊንም ተጠግቶ የተፈጠረውን እኔ አውቃለሁ ብሎት ለብቻቸውም ሆኖ የተፈጠረውን ሁሉ እየነገረው ተማሪዋ አዲሰን እንደዛ ልታረግ የቻለችው እሱና ቶኪዮ ሲጨቃጨቁ ተዘናግተው ባላዩበት ሰዓት መሆኑን ነግሮት በርሊንም ሪዮ በሚናገረው ነገር ከመጠን በላይ ተናዶበት ፕሮፌሰሩ እርምጃ ውሰድ ባለው መሰረት ግዙፎቹ መንትዮች ሄልሲንኪና ኦስሎን ጠርቷቸው ከጥፋቱም እንዲማር በደንብ አድርገው ያሹታል። ከወደ ውጪም እነ ራኬል በቪዲዮ ያገኙትን የፊት ምስል አጣርተውም ይደርሱበታል። ሪዮም ማንነቱ ሙሉ ለሙሉ ለፖሊስ ይጋለጣል። ከዚህ በፊትም ታስሮ እንደተፈታ ይደርሱበታል። በቀጣይ ትዕይንት ፕሮፌሰሩ የጠየቃቸውን መድኃኒቶችና ምግቦች እንደተባለው በሰዓታቸው ወደ ባንኩ ውስጥ በሁለት ሰዎች ይደርሳሉ። እነ በርሊንም ሁለቱን ሰዎች በጥንቃቄ ወደ ባንኩ ውስጥ አስገብተው እቃውን ይቀበላሉ። በሌላም በኩል እላይ ምቹ ቢሮ ውስጥ መድኃኒት እስኪመጣላቸውም ከሌሎቹ ታጋቾች ተለይተው እየጠበቁት ያሉት ታጋቾች በኦስሎም እየተጠበቁ ከመሃላቸው ሞኒካ ስለነበረች ቅድም አርቱሮ ኮቴ ውስጥ አለ ያላትን ስልክ ለመውሰድ ኦስሎ እንዳያት በጣም ፈርታ እየተንቀጠቀጠች ግን በስተመጨረሻም ስልኩን ከኮቱ ውስጥ አውጥታ እጇን ማስገብታ ውስጧም ደብቃ ቀና ስትል ዴንቨር ያሉበት ክፍል ደርሶ ፊት ለፊቷ ታየዋለች። ዴንቨርም ያመጣውን መድኃኒት ለሁሉም እንዲዳረስ ለአንዷ ታጋችም ሰጥቷት ደንግጣ ያለችው ሞኒካም ለብቻዋ ወደ ውጭ ይዟት ይወጣል። ውጪም እንደወጡ ሞኒካ ካሁን አሁን ከኮት ውስጥ ያወጣችውን ስልክ ተቀበለኝ ስትል ዴንቨር ግን ጭራሽ ባላሰበችው መንገድ ያረገዘችው ልጅ ማስወረድ እንደሌለባት፣ ብር ከሆነ ችግሯ ይኸው ብር ብሎ እየሰጣት፣ በተጨማሪም ድሮ እሱ እናቱ አርግዘው በነበረበት ሰዓት ልታስወርደው እንደነበረም እየነገራት ሀሳቧንም እንድትቀይር በሚነግርበት ሰዓት ከኋላ በርሊን ምን እየሆነ እንደሆነ ለማጣራት ወደ እነሱ ይመጣል። ሞኒካም ወዲያው ለዴንቨር የነገራትን እንደምታስብበት ነግራው ከሁለቱም ተለይታ ወደ ነበረችበትም ክፍል እየሄደች ባለችበት ሰዓት ብዙም ሳትርቅ የደበቀቻት ስልክ የመልእክት ድምፅ ታሰማለች። እሷም እንደሰማው ታውቃ ደርቃ ትቀራለች። በርሊንም በቀስታ ወደ እሷም ተጠግቶ ያረገችውንም ቱታ እየከፈተ መጀመሪያ ዴንቨር የሰጣትን ብር፣ ቀጥሎም ፓንቷ ውስጥ ሳይቀር ገብቶ የደበቀችውን ስልክ አውጥቶ ወደ ዴንቨርን በመሄድ ለማስተማሪያነት እንድትሆን እንዲገላትም ነግሮት ግን ስገላት በፍጥነት ገደላት ብሎት ይሄዳል። ዴንቨርም ሞኒካ በሰራችው ስራ በጣም ተናዶባት እየገፈታተራት በስተመጨረሻም ተሸክሟት ወደሚገልበት ቦታ ይዟት ይሄዳል። ከወደ ውጪ ፕሮፌሰሩ መርማሪዋን ድጋሚ በአካል እዛው ካፌ ውስጥ አግኝቷት ምርመራዋ እንዴት እየሄደላት እንደሆነ እናም እንደ ቀልድ ስንት ዘራፊዎች ናቸው እያላት በሚያወራበት ሰዓት ራኬል ስልኳ ጠርቶ አንስታ ማውራት ጀምራ የስራ ባልደረባዋ ኤንጀል የሪዮን አካሄድ ወደ ኋላ ሄደው ሲያጠኑ ከ3 ወራት በፊት ከአንዲት ሴት ጋር ባንኩ አቅራቢያም ታይቶ እንደነበርና የሌላኛዋንም ዘራፊ ማንነት ሳያገኙት እንዳልቀረ እየነገራት ፎቶዋንም ልኬልሻለሁ ይላታል። ይህ ሁላ ሲሆን ፕሮፌሰሩ ከኋላዋ ተጠግቶ ጆሮ ሲጠባ ነበር። የተላከላትንም ፎቶ ከፍታ ልታየው ስትል እላፊ ተጠግቷት እሷም ተጠራጥራ ወዲያው ወደ እሱ ዞራ እጁን በመጠምዘዝ ከየትኛው ሚዲያ እንደመጣና የደበቀውንም የድምፅ መቅረጫ እንዲያወጣ ትፈትሿለች። ፕሮፌሰርም ምንም ባላወቀ እየተንተባተበ የውሸትም ስም እየተናገረ ከየትኛውም ሚዲያ እንዳልመጣ ሲናገር የካፌውን ባለቤት ተጨምሮ ለራኬል ሁሌ እዚህ ካፌም ለመጠቀም እንደሚመጣ ይነግራታል። እሷም ባረገችው ነገር ግራ ተጋብታ እቃዎቿንም በፍጥነት በመያዝ ካፌውን ለቃ ትወጣለች። ወደ ባንክ ውስጥም ስንመለስ ቶኪዮ በስራዋ ላይ ሆና ከርቀት በነ ሄልሲንኪ ተደብድቦ ብቻውን ያለውን ሪዮን አይታው ወደ እሱም ሄዳ ተደብድቦ የቆሰለውን ቦታዎችም አይታ ደሟ ይፈላል። ግን ደሟ ፈልቶ ዝም ብላ አልቀረችም። በንዴት ሽጉጧን አውጥታ ፕሮፌሰሩ እነሱን የሚያይበት ህንፃ ውስጥ ያሉትን ካሜራዎች አንድ በአንድ እየተኮሰችባቸው ከአገልግሎት ውጪ ታረጋቸዋለች። ፕሮፌሰሩም የምታረገውን በቀሩት ካሜራዎች እየተመለከታት ነበር። ወደ ፕሮፌሰሩም ደውላ እያዳመጣትም መሆኑ ስታውቅ ከዚህ በኋላ ሪዮ ላይ አንድ ሰው እጁን ቢያነሳ ያነሳውን ሰው እገድለዋለሁ፣ አንተም ራስህ ብትሆን እያለችው እነ በርሊንም እሷ ወዳለችበት ጋም ደርሰው የደቀነችውንም ሽጉጥ እንድታወርደው እየነገሯት እሷም አልሰማ ባለችበት ሰዓት ፕሮፌሰሩ በስልኩ መናገር ይጀምራል። የአንቺ የፍቅር ታሪክ ይኸው እቅዳችንን እያበላሸው ነው። እናንተ በፈጠራችሁ ችግር አሁን ላይ ፖሊሶች የአንቺና የሪዮን ሙሉ መረጃ አግኝተው ከዚህም በኋላ ዜናም ላይ ትወጣላችሁ፣ አምልጠን ብንወጣ ራሱ መገኘታችሁ አይቀርም ብሏት ስልኩን ይዘጋዋል። እኛም በምስላችን ፖሊሶች የቶኪዮና የሪዮን ምስል ማግኘታቸውን እናያለን። አሁን ወደ ክፍል 3 ማገባደጃም እየደረስን መተን ዴንቨር ግደላት የተባለው ሞኒካን ተሸክሟት ሽንት ቤት ውስጥም ካስገባት በኋላ ሞኒካ እንባዋን እያፈሰሰች እንዳይገላትና ምህረት እንዲያደርግላት ብትለምነውም ዴንቨር ከራሱ ጋር በተደጋጋሚ ተከራክሮ በስተመጨረሻም አይኗን እንድትጨፍን ነግሯት የደቀነውን ሽጉጥ ይተኩሰዋል። እና እንዴት ነው ፊልም ወዳጆች፣ Money Heist ምዕራፍ 1 ክፍል 3 ወደዳችሁት? ከወደዳችሁትና እንዲቀጥል የምትፈልጉ ከሆነ እንደ ሁልጊዜው like፣ comment እንዲሁም share በማድረግ አብሮነታችሁን አሳዩን። በቀጣይ ክፍል እስክንገናኝ ፊልም ወዳጆች ነበርን። ቸር ቆዩልን።